أعوذ بالله من الشيطان الرجيم. فبما رحمة من الله لنت لهم ولو كنت فظا غليظ القلب لانفضوا من حولك فاعف عنهم واستغفر لهم وشاورهم في الأمر فإذا عزمت فتوكل على الله إن الله يحب المتوكلين. إن ينصركم الله فلا غالب لكم وإن يخذلكم فمن ذا الذي ينصركم من بعده وعلى الله فليتوكل المؤمنون. وما كان لنبي أن يغل ومن يغلل يأت بما غل يوم القيامة ثم توفى كل نفس ما كسبت وهم لا يظلمون. أفمن اتبع رضوان الله كمن باء بسخط من الله ومأواه جهنم وبئس المصير. هم درجات عند الله والله بصير بما يعملون. صدق الله العظيم.
بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። السلام عليكم ورحمة الله وبركاته። ቤተሰቦች እንዴት ናችሁ? በየቤታችሁ ሁናችሁ ይህንን ፕሮግራም በዚህ ሰዓት በሚንበር ቲቪ ወደ እናንተ የምናደርስላችሁ ከ8 እስከ 18 አሁን ጀመረ። ዘውትር በዚህ ሰዓት ወደ እናንተ የምናደርስላችሁ በሚንበር ቲቪ በየቤታችሁ ሁናችሁ የምትከታተሉት የምትወዱትና የምትናፍቁት ልዩ የረመዳን ከ8 እስከ 18 ፕሮግራም አሁን ጀመረ። በየቤታችሁ ሁናችሁ ይህንን ፕሮግራም በቴሌቪዥን መስኮት የምትከታተሉ እንዲሁም ፕሮግራሙን ዩቱብ ላይ የምትታደሙ በሙሉ በያላችሁበት ሁሉ የአላህ ሰላም እዝነትና በረከት በእናንተ ላይ ይሁን። ዛሬ እንግዲህ ወቅቱ ረመዳን ነው። የአራተኛ ሳምንታችን ላይ እንገኛለን። እንደ ሁልጊዜው ከመወዳ እንዲሁም ደግሞ ከነጃሺ ትምህርት ቤት የተወጣጡ ምርጥ ምርጥ ታዳጊዎች ጋር ለሁልጊዜው አሪፍ ቆይታ እናደርጋለን። ወቅቱ ረመዳን ነው። ከረመዳን ጋር በተያያዙ የተለያዩ ርዕሰ ጉዳዮችን አንስተናል ከዚህ ቀደም። አሁን ደግሞ ዛሬ የምናነሳው ርዕሰ ሀሳብ ከይቅርታ ጋር በተያያዘ ነው። ረመዳን ከመሆኑም አንጻር በዚህ በይቅርታ ዙሪያ ሰፊ የሆኑ እንደተለመደው ጥያቄና መልሶችን ምርጥ ምርጥ ቆይታችን አንድ ላይ የምናደርግ ይሆናል። እንደ ሁልጊዜው እንግዲህ እነ ተስኒም ትገኛለች፣ ኢማን፣ አጅዋ፣ እነ አቢር፣ ሀኒምና ሰብሪን፣ ራህሚ አለ፣ ሀሰን፣ እነ ሀቢብ፣ አብዱልሐፊዝ፣ አድናንና አክረም ከኛ ጋር አሪፍ ቆይታ ያደርጋሉ። አብራችሁን ቆዩ። እንኳን እንዳመጣችሁ። ሳምንቱ እንዴት ነበር? አሁን እንግዲህ ረመዳን ሊወጣ ነው አይደል? አራተኛው ሳምንታችን ላይ እንገኛለን። እንዴት ነው አንተ ጋር ያለው ስሜት ምን ይመስላል?
ያው ባያልቅ ረመዳን ባያልቅ የሚል ስሜት።
አሪፍ ነበር።
አሪፍ ስለነበር እንደው አመቱን ሙሉ ረመዳን።
እሺ ሀሰን አንተስ?
አልሐምዱሊላህ በጥሩ አልፏል። እንግዲህ ለቀጣይ አመት ያድርሰን ነው።
አላህ ያድርሰን። ሀቢብ?
አይ ማሻአላህ ደስ ይላል። ያው ባያልቅና ቢቀጥልም ደስ ይላል።
ለኢዱ እየተዘጋጃችሁ ነው?
አዎ ኧረ ግድ ይላል።
እና አብዱልሐሚድ ጋስ?
ደስ ይል ነበር ረመዳን፣ ይህን 30 ቀን ደስ ይል ነበር እና አሁን ደግሞ መውጫው ላይ ነን። በዚሁ ማስተላለፍ የምፈልገው መልእክት እስከ ዛሬ ድረስ ስንሰራቸው ከነበሩ ዒባዳዎች ላይ እንግዲህ ብዙ ሙስሊሞች ይህንን ወር በደንብ አድርገው እንትን ይላሉ፣ የሚለወጡ ብዙ አሉ። ስለዚህ ቀጣይነት ሊኖረው ይገባል። የረመዳን ወር አምላኪ ሳይሆን የአላህ ሱብሓነሁ ወተዓላ አምላኪ እንድንሆን።
እሺ አድናን?
አልሐምዱሊላህ ረመዳን አሪፍ ነበረ። በጤና እኛ እኮ አሁን በጤና ነው የጾምነው። ያልታደሉ ሊኖሩ ይችላሉ፣ በዚህ ዓለም በህይወት ያልኖሩ ይችላሉ። እናም እኛ ስላለን ብቻ አልሐምዱሊላህ ብለን ሰርተን ተጠቅመን ካለፍን አላህ ያርገን። ቀጣይ ዓመትም አላህ የሚያደርስ ያርገን።
አሚን። አክረም?
ጥሩ ነው። ያለ ብስኩት ያለ ሳሙሳ ምንም አይልም። ጥሩ ነው። አልሐምዱሊላህ።
አልሐምዱሊላህ። ፕሮግራሞቻችን እንዴት ነበሩ? የነበረን ቆይታስ ምን ይመስል ነበር? ሀቢብ?
ደስ ይላል። ኧረ በጣም ከጠበቅኩት በላይ
አሪፍ ነበር። ሀሰን ጋስ?
አሪፍ ነው አልሐምዱሊላህ።
ሁላችሁም ጋር አሪፍ ነበር። መርሐባ። እሺ ዛሬም እንግዲህ ጥያቄዎቻችንን ይዘን ቀርበናል። ጥያቄው ከኛ ነው፣ መልሱ ደግሞ ከእናንተ ነው። እኛ ሁሌም ለመጠየቅ ዝግጁ ነን፣ እናንተስ ለመጠየቅ? እሺ እንደ ሁል ጊዜው ጨዋታችን ህግ አለው። የጨዋታችን ህግ እውነት መናገር ብቻ ነው። ስለዚህ እንደተለመደው አራቱ የጥያቄ ፓኬጆቻችን አሁንም አሉ። ስሁር፣ ፍጡር፣ ተራዊሕና ቁርአን ማለት ነው። እነሱን ትመርጡልናላችሁ። ኢንሻአላህ ከራሚን ጀምር። የተራዊህ ጥያቄ screen። የተራዊህ ጥያቄ ለመጨረሻ ጊዜ ይቅርታ የተጠየክበት አጋጣሚ?
ጓደኞቼ ጋር ረመዳን ሲገባ አፉ ተባብለናል። ያው
ተቀያይማችሁ ነበር?
ያው ቢኖርም ባይኖርም ያው ረመዳን ሲገባ አፉ ስለሚባባል አፉ ተባብለናል።
እሺ ሐሰንስ?
እኔ እንኳን ማስታወሰው የለም።
ለመጨረሻ ጊዜ የተጠየክበት?
ያው ይሄ አፍ መባባል ረመዳን ሲገባ እንጂ በግል አላስታውስም።
እሺ ሀቢብስ?
አይ እንደ ራሚ ረመዳን ሊገባ አካባቢ ያው አፉ ተባብለናል፣ ይቅርታም ተጠያይቀናል።
ከሁሉም ጋር ማለት ነው?
አዎ ከሁሉም ጋር ባይባልም ያው በተወሰነ መልኩ አዎ።
ከምታውቃቸው ሰዎች ጋር። መርሐባ። እሺ አዲስ ሀሳብ ያለው አለ?
ለመጨረሻ ጊዜ ከጓደኛዬ ጋር ተጣልተን ነበር።
እሺ።
እና በአንዳንድ ምክንያቶች አልተስማማንም ሳይሆን በሆነ ወሬ ምክንያት አንቺ ነሽ እንደዚህ እንደዚህ ያልሽው ብላኝ ተጣልተን ነበር።
እሺ።
ከዛ በኋላ ስታረጋግጥ ወሬውን ያኔ እንደዛ ብዬ እንዳላወራው አወቀች እና መታ ይቅርታ አለችኝ። እሺ ብዬ ተቀበልኳት።
ምን ያህል ጊዜ ሆነ?
እንጃ ወላሂ ጊዜው እንደዚህ እንደዚህ ብዬ ማስታወስ
ግን የመጨረሻ ነው? ለመጨረሻ ጊዜ ነው። እርግጠኛ ነች? እሺ አጅዋስ?
እኔም ከጓደኞቼ ጋር የሆነ ቦታ እንሄዳለን ብለን ተቀጣጥረን ሁሉም እየመጡ ነው፣ ግን እኔ አንድ ቦታ ውጭ እየጠበኳቸው ስልካቸውን ዘግተው እንትን silent አድርገውት ምንም ስልኬን አያነሱ እና በቃ እኔማ ቀርተዋል ብዬ ለ30 ደቂቃ ነው አንድ ቦታ የቆምኩትና ልሄድ ስል ነው የመጡት እና በቅርብ ጊዜ ነው።
እሺ የቀጣይ የጥያቄ ምርጫ ለኢማን እድል እንስጥ። ኢማን ምረጭልን።
ተራዊህ።
እሺ የተራዊህ ጥያቄ screen። የተራዊህ ጥያቄ ከቤተሰብሽ ለይቅርታ ቅርብ ማን ነው?
ማማ።
እሺ እንዴት?
ማለት ማማ በጣም አንድ ነገር እንትን ስናጠፋ በጣም ቶሎ ትናደዳለች። በዛው ልክ ደግሞ በጣም ነው ቶሎ ቶሎ ትረሳውና እንትን እንላለን፣ ቶሎ ይቅርታ እንትን ቶሎ ይቅርታ ታደርግልናለች።
ታደርግላችኋለች።
አሁን ባባ ደግሞ ከሆነ የሆነ ጥፋት ማለት like በጣም ብዙ እንታለፋለን። ከዛ ግን ተጠራቅሞ በጣም ትልቅ ከበድ ያለ ቅጣት ነው። አንድ ላይ የሆነ ለሆነ ጊዜ ከሆነ ነገር በቃ ይሄን ነገር አታደርጉም ካሁን በኋላ አይነት ነገር አለ። ለዛ ማማ ናት ብዬ ነው የማስበው።
እሺ ተስኒምስ?
ከሁሉም በላይ ነው ለይቅርታ ቅርብ ማለት ከሁሉም በላይ ታናሽ እህቴ።
ከቤተሰብሽ? ከአንቺ በታች ናት? እሺ እንዴት?
ከመካከላችን አራት ልጆች አሉ።
Wow እሺ።
ሶስት ወይ አራት ልጆች አሉ። ግን አሁን ይህን ያህል ትልቅ አይደለችም።
ስንት ዓመቷ ነው?
5 ወይ 6 ዓመቷ ነው እንደዚህ። ግን ከሌሎቹ ትሻላለች በይቅርታ በምናምን። በቃ የሆነ የሚያናዳትን ነገር ወይ የሚያስከፋትን ነገር ሰርቼባት ሊሆን ይችላል። ግን በሚቀጥለው እሷ የሚያስደስት የሆነ ነገር ሰርቼ መርየም ይሄን ላንቺ ነው የሰራሁት ካልኳት ተስኒም ብላ መታ እራሷ አቅፋኝ ምናምን በቃ ከዚህ በፊት እንደዚህ በቅርብ የተጣላ ምናምን ብላ አይመስልም እና በትክክል አብራኝ ምናምን ትጫወታለች እና እሷ ናት ከሁሉም ለይቅርታ ቅርብ።
እሺ እና አጅዋ ቤትስ?
እኛ ቤት ያው ማማና ባባ ናቸው።
ሁለቱም?
አዎ።
እሺ እንዴት?
ማማ ከሆነች እንትን አንድ ጥፋት ወዲያው እንዳጠፋን ቀድመን ከነገርናት ችግር የለውም። ለመጀመሪያ በጣም ብትናደድብንም ይቅርታ ታደርግልናለች። ባባ ግን ስንነግረው ምናምን ወይ ከሳቀን ወይ ደግሞ የምር ይቅርታነት ስሜት ካልተሰማን በጣም ነው የሚናደድብን። ግን የምር ከፍቶን ምናምን ወይ ብርጭቆ ምናምን ሰብረን ምናምን ከሆነ ችግር ጦሳችሁን ውሰዱ ነው የምንባለው። ግን ትልቅ ጥፋት ምናምን ከሆነ የምር ጸጽቶን ማንመለስ ከመሰለው ችግር የለውም።
እሺ እነ አቢር ቤትስ?
እኛ ጋር ባባ ይመስለኛል። ማለት እሱ የሆነ ሰው ሁሉም ሰው ያጠፋል ብሎ ነው የሚያስበው እና በቃ ማንም ሰው ቢያጠፋ ያ ጥፋት በቃ አልፏል already። ስለዚህ እንትን ማለት የለብንም፣ ምንም ማካበድ ምናምን የለብን። አልፏል፣ ያለፈ ነገር ነው፣ ለወደፊት ነው ማስተካከል ያለብን ብሎ ስለሚያምን እሱ መሰለኝ ለይቅርታ ቅርብ የሚሆነው።
እሺ እነ ሀኒም ቤትስ?
እኛ ጋር እናቴ ናት ብዬ ነው የማስበው።
እሺ።
እና በተረፈ ከአጇ ጋር ተመሳሳይ ነው። በቃ አንድ አዎ፣ አንድ አይነት ሀሳብ።
አንድ አይነት ሀሳብ ነው። እሺ የእነ ሳብሪን ጋርስ?
የምኖረው ከእህቴ ጋር ነው። ከእህቴና ከማማ ቤተሰቦች ጋር ነው የምኖረው እና ከማማ ጋር የምንገናኘው በስልክ ነው።
እሺ።
እና የሆነ ነገር ሲሆን ደውዬ የምነግራት ቀጥታ መጀመሪያ ለማማ ነው።
ከሀገር ውጭ ናት?
አዎ፣ ከሀገር ውጭ ሌላ ሀገር ነው የምትኖረው እሷ። እና መጀመሪያ ደውዬ የምነግራት ለማማ ነው። እንደዚህ እንደዚህ ሆነላታለሁ እና ቶሎ ትቆጣለች። ለሁሉም ነገር በጣም ቁጡ ናት።
እሺ።
እና ግን መልሳ ደግሞ ወዲያው እንትን ትላለች። እኔ በቃ ለእኔ ቅርብነት ብዬ የማስበው ያው አጠገቤ ባትኖርም ማማ ናት።
በስልክም ቢሆን ለይቅርታ ቅርብ እሷ ናት ማለት ነው።
ማማ ናት፣ እናቴ ናት።
እናትህ በጣም ቅርብ ናት ለይቅርታ።
አዎ።
እሺ ሀሰንስ?
ሁላችን።
ሁላችሁም? ከሁላችሁም ውስጥ ለየት የሚለው ማን ነው? ለይቅርታ ቅርብ። ለይቅርታ ቅርብ ነህ በጣም። እሺ ራሚ?
እኛ ጋርም እንደዛ ነው። ሁሉም ማለት ይቻላል ይቅርታ ቢያንባባል ይቅርታ ከተጠየቅን እሺ።
የበለጠ ቅርብ ማን ነው?
ለይቅርታ እናትና አባት ሁለቱ።
ሁለቱም። ከሁለቱ አንዱ?
ሁለቱ።
እሺ አብዱልሀፊዝ?
እኔ ጋ እናቴ ናት። ብዙ ጊዜ ሳጠፋ ምናምን ነገር ለእሷ ነው የምነግራት። እሷ ጋርም ስለሆነ ብዙ ጊዜ የማሳልፈው ከቤተሰብ ላይ ይቅርታ ሳጠፋ ይቅርታ የምጠይቃትም እሷ የምትቀበለኝ እናቴ ናት።
እሺ አድናን?
እኛ ጋር ሁሉም ነው።
ሁሉም ነው። ከሁሉም አንዱስ?
ልምረጥ እንደዚህ specific ከተባለ
ለይቅርታ በጣም ቅርብ የሆነው ማለት ነው።
በጣም ቅርብ የሆነ አባቴ ነው። ሁሉ እሱ በጣም ይቅርታ ያበዛል። እንደዚህ አንተ አጥፍተህ እንኳን ይቅርታ ይላል እሱ።
እሱ ይቅርታ ይልሃል። Wow። እሺ እና ከረም ጋርስ?
እናቴ ናት። አንድ ነገር ባረጋትም ይቅርታ ስላት ወዲያው ነው የምትቀበለኝ። እሷ ናት ለእኔ ለይቅርታ ቅርብ።
በጣም አሪፍ። እሺ ወደ ቀጣዩ የጥያቄ ፓኬጅ መረጣ እናልፍና አሁንም አክረም ጋር እንምጣ እስቲ። አክረም ምረጥልን።
ቁርአን።
የቁርአን ጥያቄ screen። የቁርአን ጥያቄ እንዲህ ይላል። ይቅርታን ከሰዎች ለመጠየቅ ምን ያህል ይከብድሃል?
ያው መጀመሪያ ስትሄድ ያሳፍርሃል። ይቅርታ ልጠይቅ ስትሄድ ሰውየውን ማናገር ሳትችል ስትቀር ይቅርታ ትለዋለህ። ግን ምንም
ቀለል አድርገን ይቅርታ የምትለው?
እኔ እንደዛ ነው። ይቅርታ እለዋለሁ። እምቢ ካለ
የራሱ ጉዳይ ነው። እሺ ሀቢብስ?
ያ ራህማን፣ ኧረ እኔ አልጠይቅም ብዙ ጊዜ።
ይቅርታ አትጠይቅም?
አዎ፣ አይ ከኔ ከሆነ ጥፋቱ እሱንም አልፎ አልፎ ነው። እውነት ለመናገር እዚህ ላይ ችግር አለብኝ። ይቅርታ አልጠይቅም።
ለምን?
እኔ እንጃ አይሆንልኝም።
እሺ ሀሰንስ?
ያው እንደ ጥፋቱ ይወስነዋል። ከበድ ካለ ትንሽ እሱ ራሱ ማየት ማናገርም ያሳፍራል። ቀለል ካለ ቀለል አድርገን ያው እንደ ጥፋታችን ከበድ ካለ ይከብደናል፣ ቀለል ካለ ቀለል አድርገን።
እንደ ጥፋቴ ይወሰናል ብዬ አስባለሁ።
እሺ።
ከባድ ጥፋት ማጠፋ ከሆነ በጣም ይከብደኛል። በጣም ያንን ሰው ይቅርታ ለመጠየቅ አይደለም ፊቱን ለማየት ራሱ በጣም ነው የሚከብደው።
እሺ።
ግን ቀላል ጥፋት ከሆነ
እንደ ጥፋቱ ይለያያል ማለት ነው። እሺ አቢርስ?
እኔ በጣም ነው የሚከብደኝ ይቅርታ መጠየቅ።
ለምን?
አላውቅም። ይቅርታ መጠየቅ ትህትና ነው፣ ግን አላውቅም ባህሪ ነው መሰለኝ በጣም ነው የሚከብደኝ። እንደውም አሁን አሁን ትንሽ ይቅርታ እየጠየኩ ነው እንጂ እስከነጭራሹ ይቅርታ የማልጠይቅበት ሰዓት ነበረ።
እሺ መርሐባ። ቀጣዩን የጥያቄ ፓኬጅ ደግሞ ለአቢር ልስጥሽና ከአራቱ አንዱን ምረጭልን።
ፍጡር።
እሺ የፍጡር ጥያቄ screen። የፍጡር ጥያቄ እንዲህ ይላል። በቅርበት የምታውቂያቸው ሰዎች ይቅርታ ጠይቀውሽ ይቅርታቸውን ሳትቀበይ ታውቂያለሽ? ለምን?
ይቅርታውን የማልቀበልበት ምክንያት ባህሪዋ የሆነ በቃ እንትን ይላል፣ ከባድ ነው ማለት ጸባይዋ። እኔ እንትን የምለው ጸባይ አይነት አይደለም።
እና በዛ ምክንያት ነው እንትን የምለው።
እሺ ሀኒም?
እኔ በቅርበት ማውቃቸው ሰዎች አንደኛ እንዲህ በጣም ይቅርታ ሊያስጠይቃቸው የሚችል የሆነ ከባድ ነገር አያጠፉብኝም።
እሺ።
ግን ቢጠይቁኝ እንኳን አልቀበልም የምላቸው
አይመስለኝም። ከዚህ በፊት
እቀበላለሁ
ሁሉንም። ከዚህ በፊት ግን ሳትቀበይ ቀርተሽ አታውቂም? እሺ።
ያ ሰው ይቅርታ የሚጠይቅ ተጸጽቶ ስለሆነ ጸጸቱን ተቀብለህ ደግሞ ይቅርታ ማለት ደግሞ የሰላም ነው። ስለዚህ ይቅርታ ትለዋለህ እንጂ ብዬ አላውቅም።
እምቢ ብለህ አታውቅም?
አላውቅም።
እሺ አክመል?
እኔም እንደዛው ይቅርታ ተብዬ እምቢ አልልም። ምክንያቱም አላህ አውፍ ተባባሉ ብሏል። እሱም ደግሞ ማንኛውንም ጥፋት አውፍ እያለ እኛ መቼስ የሰው በደል ይህን ያህል አይደለም ከአላህ አንጻርና አውፍ መባባል ግድ ነው። እኔ አውፉ አዎ።
ሳትቀበል ቀርተህ አታውቅም? እሺ ሀቢብ?
አውቃለሁ መሰለኝ።
ሳትቀበል ቀርተህ ታውቃለህ?
አዎ።
እሺ።
ማለት ብዙ ጊዜ እኔ ሰውን ስጣላ ወይም ማለት ከዛ ሰው ጋር ያለኝን ነገር ሳቆም በምክንያት ስለሚሆን ዝም ብዬ ይቅርታ ወይ ውሸቱን ይቅርታ ብሎኝ ወይም ዝም ብሎ ጓደኝነታችንን ለማስቀጠል ብሎ ይቅርታ ቢለኝ አልቀበልም። ነገር ግን ከልቡ ከሆነና ተጸጽቶ ከሆነ ጥፋቱ ገብቶት የኔንም መጥፎ ጎን፣ ሁሉም ሰው መቼስ ጥሩ ጎንና መጥፎ ጎን አለ። የኔንም መጥፎ ጎን በሱ ላይ ያየውን ነገር ቢነግረኝና እኔም ብነግረው እሱን ተቀብሎ ደግሞ ለማስተካከል ብንሞክር የዛኔ ይቅርታ እቀበላለሁ።
ያ ካልሆነ ግን ይቅርታ አትቀበልም።
አይ እሱ ችግር የለውም እሱ ኢንሻአላህ።
እሺ ሌላ አዲስ ሀሳብ ያለው ሰው አለ? መርሀባ። የቀጣይ የጥያቄ ፓኬጃችን የሚመርጥልን ደግሞ ለሀሰን እድሉን እንስጥ።
ቁርአን።
የቁርአን ጥያቄ screen። የቁርአን ጥያቄ እንዲህ ይላል፣ ለሰዎች ይቅርታ ስታደርግ ምን ይሰማሃል?
ደስታ አለ፣ ደስታ ይሰማኛል። ለሰው ይቅርታ ሳደርግ ከእሱ ጋር ያለንን ግንኙነት እንደ አዲስ ስለምናድስ ደስ ይለኛል።
እሺ ሀቢብ?
ይቅርታ ሳደርግ የተለያዩ ስሜቶች ሊሰሙኝ ይችላሉ። ማለት እንደ ጥፋቱ ይወስነዋል። ማለት ደስ ብዬ የምቀበለው ሰው ሊኖር ይችላል። ደስ ሳይለኝም የምቀበለው ሰው ይኖራል።
እሺ።
ነገር ግን እንደ ሁሉም ከሆነ ያው ምንም ደስታ በሚለው።
እሺ ለየት ያለ ሀሳብ ያለው ሰው አለ? አድና።
ይቅርታ ሰዎች እኛ ይቅርታ ስንላቸው እኛ ላናስበው እንችላለን፣ ግን ለእነሱ ትልቅ ክብርና ትልቅ አድናቆት ትልቅ ፍቅር ነው። እንደውም በዚህ አጋጣሚ የሆነች ታሪክ አለች። የሆነ ንጉስና አገልጋዩ በፈረስ ሊያድኑ ሄዱ ጫካ። ከዛ ንጉሱ ተኛና ጠብቅ አለው ፈረሱን አገልጋዩን። ፈረሱ ረገጠው። ከዛ ንጉሱን። ንጉሱ በጣም ተናደደና አገልጋዩ ጉድጓድ ውስጥ አለው።
እሺ።
ከዛ ሄደ በፈረስ። ከዛ ድንገት የዛ የጫካ የአካባቢ ነዋሪዎች ሰው ምናምን እያደኑ የሰው ስጋ ይበሉ ነበረና ንጉሱን ሲይዙት አካል ጉዳተኛ ነው፣ እግሩ ተሰብሯል። እነሱ ደግሞ እግር የተሰበረ አካል ጉዳተኛ አይወስዱም። ከዛ ንጉሱ ተጸጽቶ ድጋሚ አገልጋዩ ጋር ሄደና ይቅርታ አድርግልኝ አለው። እኔ እኮ ቀድሜ ይቅርታ አድርጌልሃለሁ፣ እኔ ጉድጓድ ውስጥ ስለጣልከኝ ነው አንተን እምቢ ያሉት። እኔ ብሄድ ኖሮ እኔን ነበር የሚወስዱኝ አለው። ስለዚህ ይቅርታ ሳናስበው ትልቅ ጥቅም እየሰጠን ነው ማለት ነው። ይቅርታ ትልቅ ነገር ነው።
ስለዚህ አንተ ለሰዎች ይቅርታ ስታደርግ ምን ይሰማሃል?
ትልቅ ደስታ፣ ውስጣዊ የመንፈስ እና ጥንካሬ ራሱ እየጨመረ ነው የሚሄደው። ይቅርታ ስታደርግላቸው ከእነሱ ጋር ያለህ ግንኙነትም እየጨመረ ነው የሚሄደው።
እሺ ሌላ አዲስ ሀሳብ ያለው ሰው አለ? መርሐባ።
ትልቅ ያለብኝን ጫና እንዳራገፍኩኝ ነው የሚሰማኝ። ምክንያቱም እነዚህ ሰዎችን ይቅርታ ሳልጠይቃቸው ወይም ደግሞ እነሱ ጠይቆኝ ሳልቀበላቸው እነሱ ቢያልፉ የእነሱ ሂሳብ አይቀርልኝም እና ማለት ነው።
እሺ።
ደስታ ማለት ያን ሰው ይቅር ስትለው እሱም ይደሰታል፣ አንተም ትደሰታለህ።
አዎ።
እንደዚህ አይነት feeling ነው የሚሰማኝ።
ስለዚህ ደስታ ነው የሚሰማሽ ማለት ነው።
አዎ።
እሺ ሀኒምስ?
እኔም እንደዛው ደስታ ነው። ለሰዎች ይቅርታ ስታደርግ አላህም ላንተ ይቅርታ ያደርግልሃል የሚባል አለ እና በቃ ቀጥታ የሆነ ሰው ይቅርታ ሲጠይቀኝ ይቅርታ ሳደርግለት በቃ በደስታ ያ ነው የሚሰማኝ።
እሺ በጣም አሪፍ። የቀጣይ የጥያቄ ፓኬጁን ደግሞ ለአጅዋ እድሉን እንስጥና አጅዋ ምረጭልን።
ያው ቁርአን።
እሺ የቁርአን ጥያቄ screen። እሺ፣ የቁርአን ጥያቄ እንዲህ ይላል። ለሰዎች ብለሽ አላህን ይቅርታ ጠይቀሽ ታውቂያለሽ?
አላቅም። ለሰዎች ይቅርታ ሂዶ አድርጌ አላቅም።
አላቅም።
እኔም አላውቅም።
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 አዎ፣ አንድ ጊዜ ያው ከዚህ በፊት የተጣላ ነው ሰው ነበር እና አላህስ ብሎ ደግሞ እሱ እንደ ድንገት ወደ አኼራ ሄደና ከዛ በኋላ ያው ለሱ ዱዓ አድርጌያለሁ። እኔ ጋር የነበረው ያስቀየመኝም ነገራቶች አላህ ሱብሓነሁ ወተዓላ አፉ እንዲለው ለምኜለታለሁ። እኔንም ደግሞ ያው ይቅርታ አላህ ሱብሓነሁ ወተዓላ እንዲለው።
እሺ አድናን።
እኔ አለሁን እኛ አልሐምዱሊላህ ጥሩ መንገድ ላይ ነን። ግን ከኛ በተቃራኒ በሌላ መንገድ ስተው እና ማይሆን ነገር ውስጥ የገቡ የኛ እኩዮች፣ የኛ የኢስላም ወንድሞች አሉ። ለእነሱ ሁሌም ነው አላህ የምንለምነው።
ሁሌም ትጠይቃለህ?
አዎ።
ማሻአላህ። እሺ።
ያው ሁሉም ሰው ዱዓም ሲያደርግ ሙስሊም ያልሆኑትም ሙስሊም ያርጋቸው፣ አላህ እንዲመራቸው እንትን እንዲል ነው የሚያደርገው። ሰላትም ላይ ቁኑት ላይ ይባላል እና
ጠይቀህ ታውቃለህ አንተ?
ማቂ።
እሺ፣ ስለዚህ ወደ ቀጣዩ ጥያቄ መረጣ እንለፍና አብዱልሐፊዝ ጋር ልምጣ። የስሁሩ ጥያቄ screen። የስሁሩ ጥያቄ ይቅርታ ላንተ ምንድን ነው?
ይቅርታ ማለት አንድን ሰው ካጠፋን በኋላ እኛ ወይ ካጠፋን ወይም ደግሞ እሱ ካጠፋን፣ እሱ እኛ ላይ ጥፋት ከሰራ በኋላ ያው እርቅ ማውረድ ማለት ነው። እርቅ ለማውረድ ወይም ደግሞ ሰላም ለመፍጠር የምንጠይቀው አፉታ ወይም ይቅርታ ይባላል ማለት ነው።
እሺ።
ይቅርታ ማለት ለእኔ የሰላም ምንጭ ነው። አሁን በብዛት አንዳንድ ሰው ጋር አለ፣ ሁሉም ጋር ባይሆንም ይቅርታ ስትል አንተ የተሸነፍክ ይመስልሃል፣ የተሸናፊነት ስሜት የሚፈጥርብህ ይመስላል። ግን በጥሩ መንፈስ ይቅርታ የምትጠይቅ ከሆነ የሰላም ጥንካሬ ነው። ሁሉም ሰው እኮ ይቅር ብንባባል ብዙ ቦታ መሄድ እንችላለን። ግን የተሸናፊ ስሜት ስላለ ነው። ይቅርታ እያልነው እንኳን ከልባችን አይደለም፣ ዝም ብለን ለአፍ ያህል።
ሰላም ነው ማለት ነው። እሺ፣ በጣም አሪፍ።
ጥፋት አጥፍተን ወይ ደግሞ ሰውን አስከፍተን ምናምን ከዛ ጥፋት እንደተመለስል ማረጋገጥ ወይ ደግሞ ያ ሰውዬ ካዘነብን ምናምን በትንሹ ለመቀነስ የምንጠይቀው ነው እና የትህትናም ቃል ነው።
እሺ ኢማን።
ይቅርታ ትልቅ ነገር ነው። ይቅርታ ማለት አንዳንድ ጊዜ ጸጥ ብሎ ይቅርታ ቃሉ ብቻ like just sorry sorry እንደዛ ሰዎች አሁን አንድን ጥፋት ደግሜ ደጋግሜ የሰራሁት ደግሜ ደጋግሜ ይቅርታ የሚለውን ቃል መጠቀም ከሆነ ይቅርታ ምን እንደሆነ የገባኝ አይመስለኝም። እንደዛ ከሆነ ለእኔ ግን ይቅርታ ማለት በጣም ትልቅ ነገር ነው። አንድ ጥፋት ስናጠፋ አውቀንም ሳናውቅም ሊሆን ይችላል። ይቅርታ አዎ ያጠፋነውን ጥፋት መልሶ አያጠፋም፣ ምንም ያመጣው ለውጥ የለም። ግን at least የሆነ psychologically ያኛው ሰው ጋር የሆነ ከኛ ጋር የሚኖረውን እንትን ቅርርብ መልሶ ለማምጣት አይነት ነገር የሚጠቅም እንትን ነው ብዬ አስባለሁ።
እሺ፣ ከእነሱ ሌላ የተለየ ሀሳብ ያለው ሰው አለ? አሁን ከመለሱት ሌላ አለ? እሺ።
እኔ ብዙ ጊዜ ይቅርታ ስንጠይቅ ጠያቂው የሆነ ጥፋት ካጠፋ በኋላ ራሱን ለማረጋጋት የሚያደርገው ነገር ነው። ያን ጥፋት ምን ያህል ጥፋት መሆኑ ከተረዳ በኋላ ይቅርታ ብሎ ሊጠይቅ ይችላል። ግን አንድ ይቅርታ ከሁሉም በላይ የሚጠቅመው ያጠፋው ሰው ነው። ያው ያጠፋበት ጥፋት በይቅርታ የሚመለስ ነገር አይደለም። አንድ ጊዜ already አልፏል። ነገር ግን ለጭንቅላታችን በዛ ጥፋት ንዴት ሊሆን ይችላል፣ ወይም ጸጸት፣ ብዙ ነገር ሊኖር ይችላል እና በይቅርታ ይሄ ሁሉ ነገር ጭንቅላታችን ረፍት እንዲሰማ ያደርገናል። ከብዙ ነገር ጥሩ ስሜት ነው ይቅርታ መባልም ማለትም ከተለያዩ መጥፎ ስሜቶች ይመልሰናል ብዬ አስባለሁ።
እሺ መርሐባ። ወደ ቀጣዩ ጥያቄ ፓኬጅ እናልፋለን። እድሉን ለአቢር እንስጥ።
ፍጡር።
የፍጡር ጥያቄ screen። ለመጨረሻ ጊዜ ይቅርታ የጠየቅሽበት አጋጣሚ ምን ይመስላል?
ለመጨረሻ ጊዜ አሁን በቅርብ ጊዜ ነው እንትን ውጤት ምናምን ነገር የ first semester ውጤቱ እንትን ነበረ ማለት የሆነ ብዙም ያንን ያክል አልነበረም። በቃ ማመን አላስደሳታትም ያንን ውጤት ከዚህ በላይ ማምጣት ትችያለሽ፣ ከዚህ በፊትም አምጥተሻል፣ ምንድን ነው ምናምን ነገር በላይ ነበረ። እሷን ነበረ ይቅርታ ምናምን ነገር እና እንዳይከፋሽ ምናምን ካሁን በኋላ በቃ የቀጣዩንማ እንትን ማለት አለብኝ ምናምን ነገር ብዬ እሷን ነው ለመጨረሻ ጊዜ ይቅርታ የጠየኩት።
ለመጨረሻ ጊዜ ይቅርታ የጠየኩት አሁን ነው እና ያው አሁን ነው። ከዛ ትንሽ ወደ ኋላ ሲሄድ ደግሞ ለረመዳን ያው ስልኬ ላይ ያሉ contact ኦች ውስጥ ያሉ ሰዎች እንዳለ message ልኬ ያው አፉ እንዲሉኝ ጠይቄያለሁ። ለረመዳን እንደዚህ የማውቃቸውም ቅርብ አስተማሪዎቼ ጋር ሄጃለሁ። ጓደኞቼንም ቅርብ አስከፍቻቸዋለሁ ብዬ የማስበውን ለረመዳን ይቅርታ ጠይቄያለሁ።
እሺ አድናን?
ለመጨረሻ ጊዜ ይቅርታ የጠየኩበት በጣም ደስ የሚል ነበረ። ለመጨረሻ ጊዜ እንደማስታውሰው ከሆነ ትላንትና ይመስለኛል። የታክሲ ሹፌሩ 100 ብር ሰጠሁትና ተወዛግቦ ነው መሰለኝ መልሶ 50 50 ሁለት የሰጠኝ መልስ ነበረ። እኔ ከዛ 50 50 እኮ ነው የሰጠኝ ስለው እና ልትዘርፈኝ ነው ምናምን ብሎ ጮኸ።
እሺ።
ከዛ ኧረ በቃ ችግር የለውም ይቅርታ አልኩትና ጥዬው ሄድኩኝ። የዛኔ ነው የማስታውሰው።
እሺ አክረም?
እኔ ኡስታዜ ነው፣ አሞኛል ምናምን እለውና ወጣና ኳስ እጫወታለሁ። አወቀ እሱ። ከዛ በኋላ ይቅርታ አልኩት።
ለመጨረሻ ጊዜ?
አዎ።
እሺ አንተስ?
ያው እኔ ረመዳን ሲገባ አፉ ስንባባል ይቅርታ አልኩት። ያው
የጠየካቸው ጓደኞችህ ማለት ነው።
አዎ፣ በአካል የጠየቅኩት አለ፣ በ message የላኩት አለ እና ደግሞ ሳይመች ቀርቶ ሳንገናኝ ቀርተን ደግሞ በሰው ሰው ማለት እንትን አይቀር እንዲህ ላይ ነገር ምናምን ብዬ።
እሺ በጣም አሪፍ። ወደ ቀጣዩ ጥያቄና መልስ የጥያቄ መረጣ ከማለፋችን በፊት ውድና የተከበራችሁ ተመልካቾቻችን ፋታ እረፍት ወስደን ተመልሰን እንመጣለን። አብራችሁን ቆዩ። ተመልሰን መጥተናል። ውድና የተከበራችሁ ተመልካቾቻችን ፕሮግራማችን እንደቀጠለ ነው። ከተራዊህ ጋር በተያያዘ አንዳንድ ነገሮችን እናንሳ እስቲ። ወደ ጥያቄያችን ከመግባታችን በፊት ተራዊህ ጋር ያላችሁ ነገር እንዴት ነው ራህሚ?
ተራዊ ያው
ሰፈር ላይ ትሰግዳለህ?
ሰግዳለሁ። እና ተራዊ ላይ እንትን የሚለው ነገር የፍጡር ጉዳይ ነው።
እሺ።
ማለት ፍጡር ስታፈጥር ባዶ ሆድህን ነበር። በጣም እንዲህ ስበላ ተራዊ ላይ ያስቸግራል። ቅድም እንዳልኩት በቃ መሀል ላይ እያቋረጥክ ነው ወጥተህ ምናምን ሩኩ ላይ ደርሳለህ ትገባለህ።
ልክ ሩኩ ላይ
እና የፍጡሩ ጉዳይ ምናምን ትንሽ ከበላህ ደግሞ ይርባል።
ትንሽ ከበላ ይርባል።
እና በጣም አስቸጋሪ እሱ ነገር ነው የሚያስቸግረው ተራዊ ላይ።
እስቲ ሀሰንስ?
ያው ተራዊ ያው የተለያየ መስጊድ ከጓደኞቻችን ጋር ሄደን ሰግደናል። አልሐምዱሊላህ። ያው አሁን ተሀጁድ ስለሆነ በመስጊዳችን እዚሁ ተሀጁድ ስላለ በመስጊዳችን እንሰግዳለን። አሪፍ ነው።
ሀቢብስ?
ያው እኔም አንድ የሰፈር ጓደኛ አለኝ። Class ም አንድ ላይ ነው የምንማረው። ከእሱ ጋር እሄዳለሁ።
ሙሉን ትሰግዳላችሁ?
አዎ ኢንሻአላህ። እንግዲህ
ስንት ነው የሚሰገደው? 8 ነው 21? 11 ነው 21። አንዳንድ ቦታ ላይ የጁዝ ከሆነ በአንዳንድ ሰፍሓ ሩኩ የሚወርድበት ቦታ አለ። አንዳንድ ቦታ ደግሞ ከኮከብ እስከ ኮከብ በስሙኑ ማለት ነው። የእናንተ ጋር የትኛው ነው? 11 ነው?
ያው ሙሉ።
ሙሉን ትሰግዳላችሁ?
ኢንሻአላህ እንግዲህ አሁንም እየሰገድን ነው፣ እንቀጥላለን ከማማ
ማሻአላህ። እሺ።
እኔ ጋር ደስ ይል ነበር እና የተለየ ስሜት ነው ያለው። በአመት ውስጥ አንዴ ስለሆነ የማገኘው ይሄንን በተቻለ አቅም even በደንብ ነው የምሰግደው። ለማቋረጥ ራሱ አላስብም። አልሐምዱሊላህ ያምናውንም በደንብ አድርጌ ሰግጃለሁ እና ጥሩ ስሜት ነው ያለው እና ሊወጣም ስለሆነ።
እሺ አድናንስ?
እኛ ጋር አልሐምዱሊላህ እየሰገድን ነው። አሪፍ ነው፣ ለእኛም ጥሩ ስሜትን ፈጥሮልናል። እና እኔ አንድ ጓደኛ አለኝ፣ ሁሌ አብረን እንሄድና እሱ አንድ ሁለት የሰግድና በረንዳ ላይ ለጥ ይላል ይወጣና ከዛ ልክ ስወጣ ተኝቷል። እሱ አሁን ቀሰቅሰዋለሁ፣ ነገ እሰግዳለሁ ይለኝና አሁን በነጋታው ይተኛል። ከዛ ሁሌ እንደዛ እያለ አስቸግረኝ ነበር። አሁን አልሐምዱሊላህ ተስተካክሏል።
አልሐምዱሊላህ። እሺ አክረምስ?
እኛ ጓደኞቼ ይጠሩኛል።
ከዛ እንወጣለን፣ ወደ መስጊድ እንሄዳለን። እኛ መስጊድ አይከተምም፣ ላይከተም ይችላል።
እሺ።
ምክንያቱም ሰው ይደክመዋል ተብሎ ነው። እና ሱቢ፣ ኢሻ ላይና ተራዊህ ላይ የሚቀረው ቁርአን አንድ ላይ በተከታታይ ነው።
እየተከፋፈለ የቀረውን
ይቀጥለዋል ማለት ነው። የተራዊውን ሱቢ ላይ
እሺ፣ ኢሻን
እሺ፣ ተሀጁድም ላይ ይቀጥላል። እንደዛ ነው።
እንደዛ ተደርጎ ይከተማል እንጂ በተራዊህ ብቻ አይደለም የሚያልቀው።
ዘንድሮ ነው እንደዛ የተደረገው። ከዚህ በፊት ረጅም ነበር የሚቀረው። ሁሉም ሰው ወደ ሌላ መስጊድ መሄድ ጀምሮ ነበር። ዘንድሮ ተሻሽሏል፣ አልሐምዱሊላህ።
አልሐምዱሊላህ። እሺ፣ በጣም አሪፍ። ወደ ቀጣዩ የጥያቄ ፓኬጃችን እናልፋለን። የቁርአን ጥያቄዎች አልቀዋሉ። ስሁር፣ ፍጡርና ተራዊህ ነው ያለው። አድናን ከሶስቱ አንዱ ምረጥልን።
ስሁር።
የስሁር ጥያቄ screen። የስሁር ጥያቄ ባላጠፋኸው ጥፋት ይቅርታ ጠይቅ ብትባል ያለው ስሜት ምን ይመስላል? የምታደርገውስ ምንድን ነው?
ባላጠፋው ጥፋት ይቅርታ ጠይቅ ብባል የሚጎዳኝ ነገር የለም። ምናልባት ለሰውየው ልጠቅመውም እችላለሁ ይቅርታ ስላልኩት። የኔን እሱ የተበደለውን ከዚህ በፊት ምናልባት ተበድሎ ሊሆን ይችላል። እሱን ረስቶ አዲስ ታሪክ እንዲጽፍ ላደርገው እችላለሁ። ለሰው መጥቀም ምክንያት ሊሆን ስለሚችል ይቅርታ ምንም ችግር የለውም እለዋለሁ።
የምታደርገው ነገር ወዲያው ይቅርታ ማድረግ ነው። እሺ አብዱልሀፊዝ።
ባላጠፋው ጥፋት ይቅርታ ጠይቅ ብባል ያው በደንብ ደስ ይለኛል ማለት አይቻልም። ለምሳሌ ያው እንደ ሰውየው ሁኔታ እንትን ይላል። በጣም ተጣልተን ወይም ደግሞ በጣም ግጭት ውስጥ ገብተን እሱ ግዴታ ይቅርታ መጠየቅ እያለበት ይቅርታ ጠይቅ ብባል እሺ ላልል እችላለሁ። ነገር ግን አብዛኛውን ጊዜ ይቅርታ አደርጋለሁ። ባላጠፋሁትም ጥፋት ይቅርታ ያደረኩባቸው አጋጣሚዎች ብዙ ስለሆኑ ማለት ነው። ነገር ግን ሙሉ ለሙሉ በጣም ደስ ይለኛል ማለት አልችልም።
እሺ አክረም።
ላረግለት እችላለሁ፣ ግን እያጉረመረምኩ።
እያጉረመረምክ ይቅርታ።
ያለ ባላጠፋሁት ጥፋት ከሆነ በግድ አድርግለት ከብዬ ከሆነ እንደዛ ነው የማደርገው።
በግድ ካልሆነስ ይቅርታ አድርግለት ብትባል ከልብህ ነው ይቅርታ የምታደርግለት?
አዎ ያው ነው እንደዛ ነው። ግን ሰውዬው እንዲደብረው ነው የማደርገው።
እንዲደብረው እንዴት?
ይቅርታዬን እምቢ እንዲለኝ ነው የማደርገው።
ይቅርታ አላረክለትም ማለት ነው። አታደርግለትም ማለት ነው።
አዎ ባላረኩት ነገር ስለሆነ በቃ እንደዛ ነው የማደርገው።
እሺ ሌላ አዲስ ሀሳብ የተለየ አለ? እሺ ሀሰን።
እየከፋኝም ቢሆን አደርግለታለሁ። ግን ትንሽ እልህ ውስጥ ምናምን ከገባን አላደርግለትም።
ጥፋቱ ይወስነዋል፣ ያም ሰው ይወስነዋል። ባላጠፋው ጥፋት ይቅርታ የምላቸው ሰዎች እንደ ቅድሙ። ነገር ግን ያን ያህል ቅርብ ባንሆንም ጥፋቱ ደግሞ የከፋ ቢሆን አይደለም አጥፍቼ ይቅርታ ማለት ሰው እንዴት እኔ ሳላጠፋ ጋር ይቅርታ እለዋለሁ እና ትንሽ
ያው እኔ እለዋለሁ ይቅርታ፣ ግን ያው ሰውየው ይወስነዋል። ሰውየው ማለት ይቅርታዬን ተቀብሎ ያው እሱ shame ይዞና ምናምን ከተሰማውና ከተማረ እንኳን እሱ እኮ ሳያጠፋ ነው ይቅርታ ያለኝ ምናምን የሚል ስሜት ከፈጠረበት ከልቤ እንትን እለዋለሁ። ግን ልክ ይቅርታ ስለው ግን እሱ እንደ አሸናፊና እኔ እንደ ተሸናፊ አድርጎ የሚያይ ከሆነ
እሺ
ማለት አንተ ምንም ሳታደርግ just randomly ይቅርታ ማለት ቅድም እንደተናገርነው ትልቅ ነገር ነው ብለናል። ለዛ ሳላጠፋ ይቅርታ ጠይቂ ተብዬ አውቃለሁ። እዛ ጋር like በጣም የሆነ ትልቅ ነገር እንዳይፈጠር ምናምን just sorry ብለህ ግን ከልብህ አይደለም። ለዛ ምንም እንትን ለከኔ ምንም አይጎልም ነገር ላይ just sorry ብዬ አልፈዋለሁ። ግን በጣም ከባድ ነገር ነው።
ስሜቱ ከባድ ነው፣ ግን ይቅርታውን ትጠይቂያለሽ።
አንድ ጊዜ ከአስተማሪ ጋር የሆነ እንደ ቀልድ ትንሽ ነገር ነው ሲጀመር ሌላ ትርጉምም ልሰጠው ማትችለው አንድ ነገር ነው። ግን በጣም ትልቅ ነገር ሆኖ ምናምን ነገር ቢሮ ሄደ ምናምን ይቅርታ ጠይቂ ምናምን አይነት ነገር ነበር። እኔ እንደዛ አላልኩም። ያ ሰው ነው አሁን ያ ሰው ነው ጥፋተኛ። እዛ ጋ እሱ እያለ እኔ ይቅርታ ጠይቄያለሁ። ግን ምንም ስሜቱ በጣም ከባድ ነው። ግን ይቅርታ ማለት በጣም ቀላል ነገር ነው። ይቅርታ just I'm sorry አለቀ።
እሺ በጣም አሪፍ። ተስኒምስ?
እኔ ብዙ ጊዜ በእኔ ምክንያት ሌላ ሰው እንዲናደድ አልፈልግም።
እና ያለ ጥፋቴም ቢሆን ግን ያ ሰውዬ ስላልተረዳው ሊሆን ይችላል። እኔ ይቅርታ ካልኩኝ እኔ ላይ ምንም የሚለወጥ ነገር የለም። ግን ሰውየው ከጠብ ወደኋላ ሊመለስ ይችላል። ይህ ብዙ ጊዜ ያለ ጥፋቴ ይቅርታ ጠይቄያለሁ። ግን ያለ ጥፋቴ እንደሆነ የምታውቀው ብዙ ጊዜ አንድ ጓደኛዬ ናት እና ለምን ያለ ጥፋት ዝም ብለሽ ይቅርታ ትያለሽ ስትለኝ ለእነሱ ስሜት ብዬ ነው እላታለሁ። ምክንያቱም ሰውየውን አበሳጭቼ ወይ እሷን አበሳጭቼ ምንም አይጠቅመኝም። ግን አሁን እዚህ ጋር ይቅርታ ብል ሁሉም ነገር ያልቃል። ከዛ በቃ normal ህይወት ይቀጥላል። ግን ይቅርታ ስላልኩኝ በጣም ብዙ መዘዝ ይመጣል።
ከልባችሁ ነው ግን ይቅር የምትሉት?
ያለ ጥፋቴ ከሆነ ምንም ከልብ ያስፈልገው፣ ከልብ ይቅርታ ማለት አያስፈልገው። ጥፋቴ ግን ከሆነ ይቅርታ እላለሁ በትክክል። ግን ያለ ጥፋቴ ስለሆነ ለእኔ nonsense ነው። ግን ዝም ብዬ ይቅርታ እላለሁ።
እሺ፣ ሌላ የተለየ ሀሳብ ያለው ሰው አለ? እሺ።
እኔ ስሜቱ በጣም ነው የሚያስጠላው። የማደርገው ነገር ይቅርታ አልጠይቅም።
አልጠይቅም።
አልጠይቅም። ባለጠፋሁት ጥፋት ለምን እጠይቃለሁ?
ማንም ይሁን ማን?
አዎ።
እሺ፣ ሌላ የተለየ ነገር ካለ?
እኔ የሚመስለኝ በጣም በጣም ነው የሚያስጠላው ያለ ጥፋት ይቅርታ ማለት። አዎ፣ አንዳንድ ጊዜ ምንም ለማይረባ ነገር ከሆነ ይቅርታ ብሎ ማለት በጣም ቀላል ነገር ነው።
እሺ።
ነገር ግን አንዳንድ ሲቹዌሽኖች ላይ ሁሉም ሰው አንድ ላይ ሆኖ ይቅርታ በል ወይም በይ ሲል በጣም የሚያስጠላ ስሜት አለው። አሁን ለምሳሌ ሁለተኛ ክፍል እያለሁኝ አንድ classmate ኤ አንደኛ ወጥታ የሆነ ነገር ተሸለመች እና እኔ ሁለተኛ ነበር የወጣሁት እና ተሸለምኩ ነበር መሰለኝ።
እሺ።
ከዛ መስጊድ ሄደናል እና እኩል ነበር መስጊድ የሄድነው። ስንመለስ የእሷ መጫወቻ ይጠፋል። የተሸለመችው ኳስ ነበር መሰለኝ።
እሺ።
እና ተማሪ ሁሉ ይፈተሽ ተብሎ ሲፈተሽ እኔ ቦርሳ ውስጥ ተገኘ እና ተማሪ ሁሉ ደግሞ በቃ ቀንታ ነው የወሰደችው ብሎ ሁሉም ይቅርታ በያት ምናምን ብሎ ሁሉም እኔም blame አደረገኝ እና በጣም ተናድጄ አልላትም አልላትም፣ እኔ አይደለሁም የወሰድኩት፣ ሁሉም ይጠና ማለት ማን የነካው ሲባል በጣም አልቅሼ ነበር ያኔ። እና መጨረሻ ላይ ሲታይ የሆኑ ሁለቱ ልጆች ናቸው ተገኙ ተናገሩ ማለት ነው። እና like እንደ situation ኑ በጣም ይከፋል አንዳንድ ጊዜ ሁሉም ያላረከውን ነገር አድርገሃል ብሎ ሲያምን አንዳንዴ በጣም ያናዳል።
ግን እንደዛም ሆኖ ይቅርታ ታደርጊያለሽ?
ያው ምን ታደርገዋለህ? አንተ ነህ የምትጎዳው። አንድ ነገር ላይ ለብዙ ሰዓት ማሰብ ያንተን አእምሮ ይጎዳል እንጂ ያ ሰው ምንም አያደርገውም።
ልክ ነሽ። አዎ። እሺ፣ ቀጣዩን የጥያቄ ፓኬጅ ደግሞ አጇ ትምረጥልን። ለአጇ እድሉን እንስጥ።
ተራዊ።
የተራዊህ ጥያቄ screen። የተራዊህ ጥያቄ እንዲህ ይላል። ወላጆችሽ ይቅርታ ጠይቀውሽ ያውቃሉ? አጋጣሚውስ እንዴት ነበር?
አዎ፣ በጣም ብዙ ጊዜ ባይሆንም አይጠይቁኛል። አንድ ጊዜ ቲቪ በጣም ነበር ማየው ትንሽ እያለሁኝ፣ like animation ምናምን የህጻናት ፊልሞች በጣም አይ ነበር። እና አንድ ጊዜ ሳሎን አጽጂ ተብዬ እኔ ደግሞ like ማማን ለማስደሳትም ብዬ የ TV stand ኡን እየወለወልኩ ነበር። እና ከ TV stand ኡ ስወለውል በጣም አጠገቡ ሆኜ እየወለወልኩት ማማ ከሩቅ ታየኛለች። እና እሷ ደግሞ ቲቪ እያየ መስሏታል። ቁጭ ብዬ ቲቪ እያየ መስሏት በቃ በጣም ተናዳ መታ ተቆጣኝ ሄደች። እና እኔ ደግሞ ምን ሆና ነው ብዬ ከዛ ወልውዬ ጨርሼ ታች ስሄድ አንቺ ቆይ ቲቪ አጽጂ ማለት ክፍሉን አጽጂ ማለት ቲቪ ማለት መስለኝ፣ እኔ እኮ ቲቪ ነው ያየሁ አይደለም እያጸዳሁ ነበር ስላት በጣም ደንግጣ ውይ ወላሂ ይቅርታ በጣም ብላ ያኔ ነው ትዝ የሚለኝ። ሌላ ትዝ የሚለኝ ነገር
ይቅርታ ማማ ይቅርታ ስጠይቅሽ ግን ምንድን ነበር የተሰማሽ?
አይ ያው ተሳስታ ይሆናል ብዬ ታኩት።
እሺ።
እኔ ይመስለኛል ባባ ነው አጋጣሚው። ባባ ሁሌ የሆነ ነገር ግዛልኝ ወይ የሆነ ነገር አድርግልኝ ስለው የመርሳት ችግር አለበት እና የሆነ ነገር አድርግልኝ ስለው ያንን ነገር ይረሳዋል። አንዴ ሁለቴ ሶስቴ
ደጋገመለት?
ይረሳዋል እና ስለሚረሳው ይመጣና ባባ እንትን ውስጥ ምናምን ነገር ስለው ውይ ይቅርታ ረስቼው ምናምን ነገር ይለኛል ይመስለኛል።
ከስራ ጫና ብዛት ነው ማለት ነው።
አዎ።
ይቅርታ ጠይቀው አያውቁም?
እንዲጠይቁኝም አልፈልግም።
ለምን?
ስሜቱ ያስጠላል።
እነሱ ይቅርታ ሲሉ? እሺ፣ አድናንስ?
ያውቃሉ። አንድ ጊዜ ከአባቴ ጋር እኔ ኳስ እጫወታለሁ እና አብረን እንሄዳለን ብሎኝ እሺ ተባባልና ጠበቅኩት ብዙ ሰዓት። እሱ ረስቶታል እንዳለኝም። ከዛ ብዙ ሰዓት ብጠብቀው አይመጣም። ከዛ መጨረሻ ላይ ካለቀ በኋላ መጣና እንዴት ነህ አለኝ። እንሄዳለን ብለኝ ነበር እኮ ስለው ረሳሁት በቃ ይቅርታ ብሎ የዛኔ ጠይቆኛል።
በጣም እሺ።
ወላጆቼ ይቅርታ ጠይቀውኝ ያውቃሉ። እኔ ጋር እናቴ ጠይቃኝ ታውቃለች። በሌላ ሰው በቤት ውስጥ ባለ በወንድሜ ምናምን ጥፋት ያው እኔ ከተወቀስኩኝ በኋላ በኋላ እሱ ሲያምን ወይም ደግሞ እውነታውን ስታውቅ ለምን ዝም አልከኝ ምናምን ብላ ይቅርታ ብላኝ ታውቃለች።
መርሐባ። ወደ ቀጣዩ ጥያቄ መረጣ እንሂድና ለራሚ እድሉን እንስጥ።
ፍጡር።
የፍጡር ጥያቄ screen። የፍጡር ጥያቄ፣ ብታጠፋም ባታጠፋም ይቅርታ የምትጠይቃቸው ሶስት ሰዎች።
አንደኛ እናቴ፣
እሺ፣
አባቴ
ሁለት፣
እና ለእኔ ቅርብ የሆኑ ሰዎች።
አንድ ሰው ምረጥ።
አንድ ሰው።
እናትህን አንድ፣ አባትህን ሁለት።
አባቴን፣
አንደኛውስ?
ወንድሞቼ ማለታቸው።
ወንድሞችህን። እሺ፣
ያው ወላጆቼን።
ሁለቱም እናትና አባት።
ሁለቱ እናትና አባት እና አንድ የቅርብ ጓደኛ አለኝ ሰፈር እሱ።
እሱን ብታጠፋም ባታጠፋም ይቅርታ ትጠይቀዋለህ። እሺ።
እናቴን በመጀመሪያ፣
አንድ፣
ቀጣይ ጓደኛ፣ ምርጥ ጓደኛ ያው እንደ አጋጣሚ ያው አለ ራሚ ነው።
እሺ።
አንድ class ምናምን እሱን፣ ሌላ ያው የማከብራቸውን ሰዎች አዎ።
ይቅርታ ትጠይቃለህ። እሺ።
እናቴ አንደኛ፣ ሁለተኛ አባቴ፣ ሶስተኛ አያቴ፣ ሴት አያቴ።
አያትህ። እሺ።
እሳቸው በቃ ባጠፋም ባላጠፋም አይደለም፣ ያው እኔ ጋር የተለየ ቦታ አላት።
አንድ ላይ እሺ።
በጣም በብዙ ነገር ታግዘኛለች እና እሷን ማስቀየም ማለት በጣም ትልቅ ነገር ነው ለእኔ እና ባጠፋም ባላጠፋም ይቅርታ የምጠይቃት ሶስተኛ ደረጃ ላይ እሷ ነው።
እሺ አድናን።
እኔ የመጀመሪያ ቤተሰቦቼ፣ ሁለተኛ ጓደኞቼ፣ ሶስተኛ ደግሞ ማንኛውም ጥሩ አመለካከት ያለው ሰው።
እናትና አባት። እሺ። ብታጠፋም ባታጠፋም ይቅርታ ትጠይቀዋለህ።
ባታጠፋም ይቅርታ
አክረምስ?
መጀመሪያ እናቴ፣ አባቴ እና ቤት ያጎቴ ልጅ ምናምን እጠይቀዋለሁ እና መንገድ ላይም መጥቶ ሲጋጨኝ ይቅርታ እለዋለሁ።
ያጎትህ ልጅ?
አረ ሌላ ሰው።
ማንኛውም ሰው። እሺ።
ያው አንደኛ እናቴን።
እሺ።
እናቴን ባጠፋም ባላጠፋም ይቅርታ
ትጠይቂያታለሽ። እሺ።
የምጠይቃቸው ሶስት ሰዎች እናቴን፣ አያቴን
እሺ።
እና ያሳደገችኝን አክስቴን።
እሺ። አቢርስ?
ለእኔ ማማና ባባ ብቻ ናቸው።
ሁለት። አንድስ?
በቃ እነሱን ብቻ ነው ይቅር ባላጠፋ ይቅርታ የምጠይቃቸው።
ብታጠፊም ባታጠፊም።
አዎ።
እሺ ተስኒም?
እኔ ድሮ በጣም እልህኛ ነበርኩ። በዚህ አመት ግን በዚህ አመት የአቅሜን ባጠፋም ባላጠፋም ይቅርታ የምላቸው ኡሚን፣ ባባንና አያቴን ነው።
እሺ።
ማማና ባባ።
ሶስት ነው የተባለው።
ሌላ ማን?
እሺ አጆ።
እኔም ማማና ባባ ናቸው። ሌላ ደግሞ እኔ ይቅርታ ማለቴ ለእኔ ምንም አይነት ለውጥ ባይኖረውም ለዛ ሰው ደግሞ like የሆነ ለዛ ሰው ደስታ የሚፈጥር ከሆነ ግን ለእኔ ምንም አይነት ለውጥ ማያመጣ ከሆነ ይቅርታ ማለት ችግር የለም።
እሺ በጣም አሪፍ። ወደ ቀጣዩ የጥያቄ ፓኬጅ እናልፋለን። እንድትመርጥልን ለተስኒም እድሉን እንስጥ።
ሱሁር።
የሱሁር ጥያቄ screen። እሺ የሱሁር ጥያቄ እንዲህ ይላል፣ ይቅርታ ሲደረግልሽ ላንቺ ምን ያህል እንዲሆን ትፈልጊያለሽ?
ሰዎቹ እንዲረዱኝ እፈልጋለሁ እና በቻሉት መጠን የሰራሁትን ጥፋት ቢረሱት ደስ ይለኛል። ይቅርታ ስጠይቅ ግዴታ ትልቅ አድርጌ ይቅርታ አድርጉልኝ ምናምን ምናምን አልላቸው፣ ግን በዛ ጥፋት ሁሌ እንዲያስታውሱኝ አልፈልግም።
አሪፍ። ወደ አቢር እንምጣ።
ለእኔ ከልባቸው ቢሆን ደስ ይለኛል። ማለት ዝም ብሎ sorry ማለት ሳይሆን ከልባቸው በቃ ይሄንን ነገር በቃ እሺ ይቅር ብለንሻል፣ ረስተነዋል፣ ምንም እንዳልተፈጠረ ምናምን ነገር ሆኖ እንደዛ ቢሆን ደስ ይለኛል።
ያው እኔ ያህል የተጋነነ እንዲሆን አልፈልግም። በቃ ዋናው ሰውየው ከልቡ መሆኑ ነው እንጂ በቃ በ text የሚያደርገው በአካል የሚንገረኝ ብቻ ዋናው ከልቡ ይቅር በለኝ እንጂ መጋነን ምናምን ትንሽ ምናምን።
እሺ ሀቢብ።
እሺ ያ ሰው ከልቡ ይቅርታ ካለ ያው በጥፋቴም ልክ እንኳን ባይሆን እኔ ያው በደንብ ይቅርታ እላለሁ ለሚያስፈልግበት ጊዜና ለሚያስፈልገው ሰው። ነገር ግን በተረፈ ያን ያህል አይደል።
እሺ፣ ይቅርታ ብዙ ጊዜ አልጠይቅም ብለሃል አይደል?
አዎ።
ወይ ስትጠይቅም የሆነ ቀለል አድርገህ ነው ይቅርታ የምትለው።
አዎ፣ ይወስነዋል ይወስነዋል ስጠይቅም።
እሺ።
ያው እኔ በእርግጥ ዝም ብዬ ይቅርታ ማለት አልወድም። ማለት ለሆነውም ላልሆነውም ይቅርታ አይደለም፣ ዝም ብዬ ከልቤ ካልሆነ በስተቀር፣ ካልኩም አንዴ ነው የምለው።
አንዴ ነው፣ አንዴ ብቻ ነው የምትለው።
አዎ፣ እኔ መደጋገም አልችልም።
ከዛ ካልተቀበለ አልተቀበለህም ነው።
በቃ የራሱ ጉዳይ፣ እኔ እንጃ።
እሺ፣ ይቅርታ እንዲደረግልህ ታዲያ እንዴት ነው ይሄ ነገር?
ማለት ያው ይረዳኛል በሚለው ነው። ከኔ በላይ ከተረዳኝ አልሐምዱሊላህ፣ በሚለው።
በሚለው።
እንግዲህ ካልተረዳኝ ያው አልተረዳኝም ነው። እኔም ለመረዳት እኮ እሞክራለሁ። ነገር ግን አብዛኛው ጊዜ ያን ያህል አሳማኝ በሆነ መንገድ አይደለም ጥፋት ሲያጠፉ ወይም ከኔ ጋር ግጭት ሲፈጥሩ፣ ለዛ በሚለው ነው እንጂ እላለሁ፣ ችግር የለውም።
ያ ችግር የለውም። እሺ፣ ወደ
ይቅርታ ሲደረግልኝ በደንብ ሰውየው ከልቡ እንዲያደርግልኝ እፈልጋለሁ። ከልቡ ማለት ነው። እኔ እንደጠየቅኩት ለምሳሌ እባክህ ይቅርታ አድርጌልሃለሁ ቢለኝ ደስ አይለኝም። በደንብ ይቅርታ እንዳደረገ የሆነ ስለማይመስለኝ በደንብ ከልቡ ይቅርታ እንዳደረገልኝ በመጠኑ ቢያሳየኝ በጣም ደስ ይለኛል።
እኔ ይቅርታ ስጠይቅ እንዲረዱኝና ይቅር እንዲሉ የሚፈልገው ነገር ያለፈውን ያረግነውን የተቀያየምንበትን ትተን አዲስ ምንጽፍበት አዲስ ንጹህ ባዶ መጽሐፍ አድርገው በዛ ልክ እንዲቀበሉኝ ነው የምፈልገው።
ሙሉ ለሙሉ ረስቶት ማለት።
አዎ፣ ያለፈው እንዳለ።
እሺ አክረም።
እኔ ይቅርታም ስጠይቅም ስጠየቅም በቃ ቀለል እንዲያደርጉት ነው የምፈልገው። አላ ይቅርታ ስሉ አሁን ከተነጫነጨ ይቅርታ ተባልካ እንዲህ ምናምን ነገር ነው እንጂ በቃ ማካበድ አልወድም።
ቀለል ያለ ይቅርታ ማለት ነው። ውድና የተከበራችሁ ከ8 እስከ 18 ፕሮግራም ተከታታዮቻችን፣ ከነዚህ ምርጥ ምርጥ ታዳጊ ጋር የነበረኝ የጥያቄና መልስ ፕሮግራም የእስካሁን ይመስል ነበር። ፕሮግራሞቻችን አላበቁም። በቀጥታ ወደምንወደውና ወደምናከብረው ወደ ኡስታዝ አብዱልገፋር ምክሮች ይዣችሁ እሄዳለሁ። አብራችሁን ቆዩ።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። السلام عليكم ورحمة الله وبركاته። የተከበራችሁ ወንድሞች እንዴት ናችሁ? በዚህ ፕሮግራም፣ በዚህ የረመዳን ወር ፕሮግራም የመጨረሻ ርዕሳችን ያደረግነው ስለ ይቅርታ ወይም ስለ አውፍታ ብናነሳ ፕሮግራማችን ሙሉ ይሆናል ብዬ አስባለሁ ኢንሻአላህ። ሁላችሁም እንደምታውቁት አላህ ስብሓነ ወተዓላ ለባሪያዎቹ መሀሪ መሆኑን ይቅር ባይ መሆኑን ቁጥር ስፍር የሌላቸው የቁርአን አንቀጾች፣ የነቢያቶቹ ንግግር ቁርአን ውስጥ በሙሉ አለ። ሹዓይብ ለህዝቦቹ ያለው በጣም እኔን ደስ ትለኛለች የበለጠ፣ ሁሉም ቁርአን ያምራል። واستغفروا ربكم ثم توبوا إليه إن ربي رحيم ودود ይላል። ጌታችሁን ይቅርታ ጠይቁትኝ፣ واستغفروا ربكم ይቅርታ ጠይቁት፣ ثم توبوا ደግሞ ተመለሱ በሱ በይቅርታ መንፈስ ይቅር በለን ብላችሁ ተዋርዳችሁ ዝቅ ብላችሁ አላህ ሆይ ብላችሁ ጥፋታችሁን ቆጥራችሁ አውቃችሁና አምናችሁ ተመለሱ ወደሱ። ይህ የምታደርጉት ጌታ ምን አይነት ነው ብሎ አላህ አስተዋወቀ መሰላችሁ? إن ربي رحيم ودود አለ። አፍቃሪ ነው አላህ፣ በጣም አዛኝ ነው። ልክ የፍቅርና የእዝነት ስሜት የሚገርም ነው። የአንድ ሳንቲም ሁለት ገጽታዎች ናቸው። እነዚህ ስሜቶች ያሉት ጌታ ዘንድ ነው አላህ ምን የምታደርጉት ይቅርታ የምትጠይቁትና ምህረትን የምትጠይቁት ወደ እሱም የምትመለሱት። ናም አላህ ስብሓነ ወተዓላ ለይቅርታ በሩ ክፍት እንደሆነ እስከ ዘላለሙ ድረስ በደንብ አድርጎ ነግሮናል። በተለያየ ቦታዎች ላይ ቁኑጥ አን ረሕመቲላህ ሐራም መሆኑን፣ የፈለገውን ያህል የሰው ልጅ ወንጀል ቢኖርበት በእርግጥ የተውበትን ሸርጥ አሟልቶ ነድሞ ያንን ስህተቱን ትቶ በቃ አላህ ይቅርታ ያደርግልኝ ይገባኛል፣ ሌላ አማራጭ የለኝም፣ ዛሬ የአላህን ምህረት ካላገኘው እኔ ከጠፊዎቹ ከከሳሪዎቹ ነኝ ብሎ ከምሩ ተጸጽቶ የሚመለስን ሰው አላህ ሱብሓነሁ ወተዓላ ይቅርታ ሊያደርግለት በርካታ ማስረጃዎች አሉ፣ ይሄንን እንደሚያደርግለት የሚያረጋግጥልን ማለት ነው። ነገር ግን አሁንም መርሳት የሌለብን ነገር ያ ጀማዓ፣ ይቅርታ ከአላህ ጋር አለ። ያው የአላህን ሐቅና ድንበሮች ጥሰን ተሳፍጠን ምናምን በጣም የሚያስጠላ ዝርክርክነትና እንዝላልነት አለበት በኡመቱ ላይ፣ አላህ ያንሳልን።
እነዛን ነገሮች ቆጥረን አውቀን፣ በተለይ ረመዳን የተውበት ወር ነው። በተለይ አሁን ያለንበት ጊዜ ደግሞ የበለጠ ወደ አላህ የሚያቃርበን የምህረት ዝናብ እየዘነበ ያለበት ወር ውስጥ እንደመሆናችን መጠን አላህ ምህረቱ እንዲያወርድልን ያው አህል ሆነን መገኘት ይኖርብናል። ከምራችን ይህን artificial ሳይሆን፣ የማስመሰል ሳይሆን፣ ወይም ደግሞ ስለተደረገ ስለ ኹጥባዎች ስለሆኑ ሳይሆን ማለት ነው፣ ወይም ብዙ ደርሶች በዚህ ዙሪያ ስለተሰጡ ሳይሆን አምነንና ቀፎን ደብሮን እኔ ይሄ እንዴት ተገኘብኝ አላህዬ፣ መቼም የኔ ሀያት አንተን በማመፅ አለቀ እኮ፣ መቼ ነው ከአንተ ጋር የምታረቀው ብለን ከምራችን አልቅሰን የተደፋን ከሆነ አላህ ሱብሓነሁ ወተዓላ ይቅር ይለናል በእርግጠኛነት። ልጆቻችን ብዙ የይቅርታ concept ኦችን አንስተዋል፣ ሰምታችኋል ብዬ ተስፋ አደርጋለሁ። የገረሙኝ የገረሙኝ ነገሮችም ግን አንስተዋል በተመሳሳይ ሰዓት። ለምሳሌ አንዳንዶቹ ይቅርታን በጣም ቀለል አድርጎ መጠየቅ ማለት ነው። ይሄ የሰው ሐቅ ላይ በጣም ከተረማመዱ በኋላ፣ የሰው ቀልብ ከሰበሩ በኋላ፣ የሰው ክብር ከጎዱም በኋላ በቃ አታካብደው፣ take it easy አይነት ነገር ማለት ነው። ባለፈውም እንዳልኳችሁ ያው ድጋሚ እንደሚሰሩት ምልክት እየሰጡ የሚጠይቁት ይቅርታ ይሄ ተቀባይነት የለውም። ሁሉም ሰው ያውቃል። አንድ ሰው ይቅርታ የሚጠይቀው በጣም ተናንሶ፣ ጥፋቱን አምኖ፣ ያንን ጥፋት ላለመድገም ቃል ገብቶ፣ በጥፋቱ የደረሰባችሁን የሞራልና ሌሎችም ኪሳራ ወይም ጉዳት ካለ ያንን ለመጠገን ኃላፊነት ወስዶ ነው እንጂ ይቅርታ ሲጠይቃችሁ እናንተም ይቅርታ የሚያደርገው ልባችሁ just ቃሉ ስለተባለ አይደለም። ሐቂቃ አፉ በለኝ ይሉ ያሉ አንዳንድ ሰዎች የልባቸውን ይሰሩና የፈለጉትን ያደርጉና አፉ በለኝ ሲሉ ፊታቸው እንኳን ይመሰክራል እያላገጡ መሆኑን ማለት ነው። እንደዚህ አይነት ተውበቶች ወይም ወደ አላህም ወደ ሰውም ተቀባይነት የላቸውም። ሐቂቃ አንዳንዴ ደግሞ በጣም ወንጀል ላይ እየዘወተሩ በቃ አላህ አውፍ ይለኛል የሚሉ የመዘናጋት ወሬዎች ደግሞ በዝተዋል፣ አስተውላችሁ ከሆነ ማለት ነው። አላህ ተውበትን ይሰጣል። ምንም እዚህ በአላህ የተውበት ደጃፍ ላይ የሚቆሙ ነገሮች ማንም የለም። ነገር ግን አንዳንድ ማስጠንቀቂያዎችን አሳስቦናል አላህ። نبئ عبادي أني أنا الغفور الرحيم ይላል አላህ። ካልተሳሳትኩ ሱረቱ ነህል መሰለኝ። ባሪያዎቼን ንገርልኝ أني أنا الغفور الرحيم፣ እኔ ይቅር ባይ መሀሪ ነኝ። وأن عذابي هو العذاب الأليم፣ አዛቤም ቅጣቴም እጅግ አሳማሚውና painful ነው። ይህንን ይረዱት ይለናል። ሌላ ቦታ ላይ إنما التوبة على الله للذين يعملون السوء بجهالة ثم يتوبون من قريب ይለናል አላህ። ተውበት እኮ የሚሰጠው ለነዛ ወንጀልን በመሀይምነት ሳያውቁ ተሳስተው ሰርተው ከዛ ወዲያውኑ የተመለሱትን ነው እንጂ ወንጀል ላይ የዘወተሩትን እያወቁ calculate አድርገው ሂሳብ ውስጥ ከተው በተደራጀና በታወቀ በሆነ መንገድ እየሰሩ ያሉ ሰዎች አይደለም ተውበት የሚመለከታቸው። ይሄም አሁንም ልብ በሉ፣ ተውበት ደጃፍን በማንም ላይ አይዘጋውም። ሙጅሪሙ ፊርዓውንም ተውበት አልተዘጋበትም ነበር እምቢ ብሎ ነው እንጂ። ነገር ግን وليست التوبة للذين يعملون السيئات حتى إذا حضر أحدهم الموت፣ ተውበት እኮ አይደለም ለነዛ ሰዎች። ቁርአኑን በደንብ አዳምጡት። ተውበት እኮ አይደለም። وليست التوبة للذين يعملون السوء፣ መጥፎ ነገር ይሰራሉ፣ ልባቸው የፈቀደውን ያማራቸውን ደስ ያላቸውን ሁላ እየሰሩ ማለት ነው። ለነሱ አይደለም አለ አላህ። وليست التوبة للذين يعملون السيئات حتى إذا حضر أحدهم الموت قال رب ارجعون ይላል። ተውበት አይደለም ለነዛ፣ ለማን? መጥፎ ስራን ይሰራሉ እስከ መቼ ድረስ? ልክ ሞት እስከሚመጣቸው ድረስ ማለት ነው። ሞት መቼም መፋጠጣችን የሚቀር ነገር አይደለም። ማንም በጤናው ምክንያት ወይም ደግሞ በጉብዝናው ምክንያት ወይም በሚኖርበት አካላዊ ጥንካሬ ምክንያት ከሞት የሚያመልጥ ማንም የለም። ልቡ የፈለገችውን ያማራትን የደሰተውን ሁላ ከሰራ በኋላ ልክ ሞት ሲመጣው አሁን ተውብቻለሁ ለሚለው አይደለም ይለናል አላህ ሱብሓነሁ ወተዓላ። የተውበት ደጃፍ የሚዘጉባቸው condition ኦች ሁለት መካከል አንደኛው ገርገራ መድረስ ነው። ልክ ሰውየው የሞት ደጃፍ ላይ በሚሆንበት ጊዜ ነገሩ ግልጽ ይሆንለታል። በቃ አላህን ሊገናኝ ነው። አሁን ወንጀሉን አቆምኩ ቢል ወዶ ነው እንደሚያቆመው? በግድ ያቆማታል። ምክንያቱም አሁን ትንሽ ቆይቶ ጀናዛ ሊሆን ነው፣ ከዱንያ ሊሰናበት ነው። ጉልበትም አቅምም የለውም፣ access ም የለውም፣ የሚሰራበት እድል የለውም። ለነሱ አይደለም። ولا الذين يموتون وهم كفار፣ ደግሞ ከሃዲም ሆነው ለሞቱት ሰዎች አላህ ተውበት አያደርግላቸውም ይላል። ስለዚህ የተውበት አንዱ መዝጊያ በር የሞት ገርገራ ላይ መድረስ ነው። ወጣት ሆነን ሊመጣ ይችላል፣ ሽማግሌ ሆነን ሊመጣ ይችላል፣ ህፃን ሆነን ሊመጣ ይችላል። እንትን ወንጀል ሞት። ነገር ግን ከመምጣቱ በፊት ተውበት ማድረግ የግድ ይለናል። ስለዚህ إنما التوبة على الله للذين يعملون السوء بجهالة ثم يتوبون من قريب፣ እዚህ ውስጥ ብንገባ ጥሩ ነው። በስህተት ወንጀል ሰርተው ከዚያ በኋላ ወዲያው ይቅርታ የሚጠይቁ፣ አላህን በሀፍረት በመሸማቀቅና በዳግም አልመለስም በሚል ቆራጥ ስሜት አላህን ከተገናኘን አላህ ይቅርታ ያደርግልናል። በተመሳሳይ ሰዓት ደግሞ ይቅርታ ያለማድረግ mentality በጣም በሚያጅብ ሁኔታ ማለት ነው። አላህን ይቅርታ ለመጠየቅ ዳተኛ የሆኑ ልቦች ፍጥረተ ዓለሙ ወይም ደግሞ ሰዎች፣ ጓደኞቻቸው ወይም ቤተሰቦቻቸው አካላት እነሱ ላይ ስህተት በፈጸሙባቸው ጊዜ ይቅርታ ለማድረግ በጣም መጨነቅ ማለት ነው። እንዴት ይሄ ሁሉ በድሎኝ ይቅርታ አደርግለታለሁ? ይሄ እንደ ልቡ ተናግሮኝ እንዲያበድሎኝ እንዲያውጥቶኝ እንዲያወርዶኝ እንዴት አደርግለታለሁ እንላለን። ናም አላህ ስብሓነ ወተዓላ ይቅር አድራጊዎችን ይወዳል። ይቅርታ እንዲያደርግልን አላህ እኛም ይቅርታ አድራጊ ልንሆን ይገባናል። ወኢን ተዕፉ ወተስፈሁ ወተግፊሩ ፈኢነላህ ገፉሩ ረሂም ይለናል አላህ ሱረቱል ፉሲለት ውስጥና ይቅር ብትሉ፣ ሆደ ሰፊ ብትሆኑ፣ ብታዝኑ ለሰው ማለት ነው፣ አላህ ለእናንተ ይቅር ባይ መሀሪ ይሆንላችኋል ይለናል። ሌላ ቦታ ላይ በምታውቁት ሰፊ ቂሳ የአቡበከርና የሚስጣህ የዛ የዘመዳቸው ማለት ነው ታሪክ፣ አቡበከር መሐላ ፈጸሙ ታውቃላችሁ። በጣም የፈጸመባቸው ከጀርባ የመወጋት mentality ስለሆነ ማለት ነው። ሙሃጅር ነው፣ እሳቸው ዘመዳቸው ነውና ህይወቱን ስፖንሰር አድርገው ያኖሩታል መዲና ላይ። ግና ሙናፊቆቹ የእናታችንን ስም ባጠፉ ጊዜ እሱም ተጨምሮ ስሟን አጠፋ። ዘመዱን ንጹሐን የሚያውቃትን የነቢዩን ሰለላሁ ዐለይሂ ወሰለም ባለቤት እናታችንን አይሻን። ከዛ በኋላ አላህ እናታችንን አጠራ ከሰማይ በወረደ ታውቃላችሁ አያውና ያን ጊዜ ምን አሉ አቡበከር? ወላሂ ለዚህ ሰው አንድ ነገር ባደርግለት ከዛሬ ጀምሮ አሉና ምህረት ሰውየው ላይ ማዕቀብ ጣሉ። ከዛ አላህ ስብሓነሁ ወተዓላ ወላ ያእተሊ ኡሉል ፈድሊ ሚንኩም ወሰዓቲ አን ዩእቱ ኡሊል ቁርባ ወልመሳኪን ወልሙሃጂሪነ ፊ ሰቢልላህ፣ ለእነዚህ ሰዎች ማለት ነው ለሚስኪኖቹ፣ ለሙሃጂሮቹ፣ ለዘመዶቻቸው አይማሉ ኡሉል ፈድሊ ወሰዓ፣ እነዛ አላህ ፈድል የዋለላቸው ሪዝቅ ያሰፋላቸው ሰዎች ጥሩ አናደርግም ብለው መሐላ አይግቡ። አላ ቱሒቡነ አን የግፊረ ላሁ ለኩም፣ አትወዱም እንዴ አላህ እንዲምራችሁ፣ አላህ ይቅርታ እንዲያደርግላችሁ አትወዱም እንዴ አላቸው። ያንን ጊዜ አቡበከር ምን አሉ? በላ ወአና ኡሒቡ አን የግፊረ ላሁ ሊ አሉ። አዎ እወዳለሁ አላህ ይቅርታ እንዲያደርግልኝ አሉ። ስለዚህ ይቅርታ የሚያደርጉ ልቦች የንጹህ ልቦች መገለጫ ናቸው። በነገራችን ላይ የዋሆች፣ ንጹሆች፣ ቂም የሌለባቸው፣ በጥላቻ ያልተሞሉ፣ በሰው ንቀትና እብሪት ያልተሞሉ ልቦች ናቸው ይቅርታ የሚያደርጉት። ይቅርታን እምቢ የሚሉት ደግሞ ተቃራኒ ናቸው። ሐቂቃ በእብሪትነት፣ በኩራተኝነት፣ በማን አለብኝነት እንዴት ተደፈርኩ፣ እንዴት ተነካው፣ ለእስከ ዘላለሙ ይቺን ነገር ለመበቀል እንደውም ጠጠር ለምታክል በደል ተራራ ቋጥኝ የሚያክል የበቀል በትር ለመሰንዘር በዝግጅት ላይ ናቸው እነዚህ ይቅርታ የማያደርጉ ሰዎች። ይቅርታ ሕክምና ነው ሐቂቃ። በነገራችን ላይ ለብዙ የመንፈሳዊ ጭንቀት አንዱ ይቅርታ ነው። ብዙ ሰዎች በድለውን በጥላቻ ተሞልተን፣ በቂም ተሞልተን በነሱ ከዛሬ ነገ በነሱ ላይ መጥፎ ነገር እንዲመጣባቸው ቢያንስ እኛ ማድረግ ቢያቅተን ተመኝተን የቆየን ሰዎች ካለን እመኑኝ እነሱን እርግፍ አድርገን ይቅርታ ስናደርግላቸው የሆነ ሸክም ነው የሚወርድልን። ሐቂቃ ያንን የምናወርደው ራሳችንን፣ እነሱ መጥተው እስኪጠይቁንም መጠበቅ የለብንም። For that matter የተበደላችሁ ሰዎች እመኑኝ አላህ የሚወዱ በደለኞችን አይደለም፣ የበደለኞችን ይቅርታ ከሚወደው በላይ የተበዳዮችን ይቅርታ አላህ የበለጠ ይወዳል። በቃ ቁጭታችንን ውጠን የደረሰብንን ክብር መደፈር ሊሆን ይችላል፣ ገንዘብ መዘረፍ ሊሆን ይችላል፣ ሌሎችም ሌሎችም ነገር በሰው ፊት መዋረድ ሊሆን ይችላል። ሰዎች ፈጸሙብን ለአላህ ብለን አውፍ ብለናል ስንል አላህ በዛ ምትክ የሚሰጠን ዒዛ አለ። አላህ በሐዲስ ረሱል ሰለላሁ ዐለይሂ ወሰለም ይነግሩናል። ምን ያደርግለታል አሉ? አንድ ባሪያ በአውፍታን ዒዛ ነው የሚጨምርለት አሉ። ይቅርታ በማድረግን አላህ ከፍታን ነው የሚጨምርለት እንጂ ዝቅታን አይጨምርለትም። ስለዚህ አላህ ከፍ እንዲያደርገን እመኛለሁ ሁላችንንም። በይቅርታ ካልተላለፍን ብዙ ችግር አለ እዚህ ሀገር ላይ ከልጆቻችን ጋር፣ ከጓደኞቻችን ጋር፣ ከመሪዎቻችን ጋር፣ በየደረጃው ካሉ መሪዎቻችን ጋር ብዙ ልብ የሚሰብሩ፣ ብዙ ልብ የሚያደሙ ብዙ በሽታዎች አሉ። እኛ ያንን ሁሉ በሽታ ተሸክመን ሰላትን መቆም አይሆንም፣ ቁርአንም ለመቅራት መቀመጥ ያስቸግራል፣ ዚክር ለመቀመጥ ያስቸግራል። በበሽታ የተሞላ ልብ ውስጥ እንዴት አድርጎ አላህን በቃ ሙናጃ ማድረግ ይቻላል? ያ ጀማዓ አላህ ጋር እንዴት ማውራት ይቻላል? አላህ ሰላመተ ሰድር ይፈልጋል። ቅድመ ሁኔታ ነው ሐቂቃ። በጣም ጥሩ ዱዓ ለማድረግ፣ እያለቀስን ዚክር ለማድረግ፣ እያለቀስን የአላህን ደብዳቤ ለማንበብ ከፈለግን እንደው ትንሽም ቢሆን ነፍሳችንን አስታግሰን ተጭነን እኔ በእኔ ሐቅ አላህ ማንንም ሳትጠይቅ በቃ ሁላቸውንም አውፍ ብያቸዋለሁ ከዛሬ ጀምሮ ምስክሬ አንተ ነህ አላህ ማለት አለብን። ያንን ጊዜ ሸክማችን ይወርዳል። Taste ኣችንን እናገኘዋለን። የዒባዳችንን፣ የዱዓችንን፣ የዚክራችንን። ብዙ ሰዎች ይኖራሉ። ሁላቸውንም አውፍ እንበል። በዚህ ከፍታን እንጂ ዝቅታን አናገኝም ኢንሻአላህ። አላህ ለሁላችንም አውፍ ይበለን። የበደላችሁን ሰዎች ካሉ በእኔ በኩል ሁሉንም ሰው አውፍ ብያለሁ። የበደልናችሁ ሰዎች ካላችሁ አውፍ በሉን ባካችሁ። ሁላችንም ጤነኛ እንድንሆን አላህም እንዲሰማን ዱዓችን እንዲቀበለን አውፍ እንባባል። ጀዛኩሙላሁ ኸይር። ሰለላሁ ዐላ ሰይዲና ሙሐመድን ወአሊሂ ወሰሐቢሂ ወሰለም። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ውድና የተከበራችሁ ተመልካቾቻችን ከኡስታዝ አብዱልገፋር ምክር በኋላ ተመልሰን ተገናኝተናል። እዚህ ሳምንት ከ8 እስከ 18 ፕሮግራማችን የእስካሁኑ ይመስል ነበር።
ከመለያየታችን በፊት ግን እንደ ሁልጊዜው አንድ ነገር እንበል። በሰማይ ያለው አላህ ስብሓነሁ ወተዓላ ይቅር እንዲለው እንዲያዝንለት የሚፈልግ ሰው ምድር ላይ ላሉት ይዘን፣ ምድር ላይ ላሉት ይቅር ይበል ይላል ሐዲሱ። እኔ ለአንድ ሰው ይቅርታ ሳደርግ ያ ሰው ይቅርታ ስለሚገባው ብቻ አይደለም፣ ምህረት ስለሚገባው አይደለም። እኔ እረፍት ያስፈልገኛል፣ ሰላም እፈልጋለሁ፣ ጥሩ እንቅልፍ መተኛት እፈልጋለሁ፣ ሙሉ የሆነ ሳቅ መሳቅ እፈልጋለሁ። ለዛ ነው ይቅርታ ማድረግለት። በህይወት መንገድህ ላይ ለሰዎች ይቅርታ እያልክ ስትሄድ፣ ይቅርታ ስትጠይቅ፣ ሰዎችን ይቅርታ እየጠየቅ ስትሄድ የአላህ የራህመትና የእዝነት እጆች ወደ አንተ መዘርጋት ይጀምራሉ። በዛው ልክ ሰዎችንም ይቅርታ ስትጠይቅ፣ ይቅር ስትላቸው ትከበራለህ። ዳግም አንተን ለማስከፋት እንኳን እድሉን አያገኙም፣ ይፈራሉ። ስለዚህ እኔ በህይወት ዘመኔ በሙሉ ሳላውቅም ሆነ በማወቅም ሆነ ባለማወቅ ላስከፏቸው፣ ላስቀየምኳቸው፣ ቅር ላሰኘዋቸው ሰዎች በሙሉ ይቅርታን እየጠየቅኩ ላስከፉኝ፣ ላስቀየሙኝና ቅር ላሰኙኝ በሙሉ ደግሞ ይቅር ብያለሁ። እናንተስ? ውድና የተከበራችሁ ተመልካቾቻችን የዚህ ሳምንት ከ8 እስከ 18 ፕሮግራማችን እዚህ ጋር ያበቃል። በያላችሁበት ሁሉ ሰላሙን ሁሉ እመኝላችኋለሁ። እነዚህን ምርጥ ምርጥ ታዳጊዎች ለላኩልን ነጃሺና መወዳ ትምህርት ቤት አስተዳደሩን፣ አስተማሪዎቹን፣ የእናንተንም ቤተሰቦች ሁሉንም አካል እጅግ አድርገን እናመሰግናለን። 9282 ላይ K18ን እያስቀደማችሁ ሀሳብ አስተያየታችሁን አስቀምጡልን። እንዲሁም ደግሞ እዚህ ቦታ ላይ መታችሁ ከኛ ጋር አሪፍ ቆይታ ማድረግ ለምትፈልጉ ፍቃደኛ ለሆናችሁ ወላጅና ታዳጊዎች በሙሉ በ0948 9921 21 ላይ ደውላችሁ መመዝገብ ትችላላችሁ። ከፕሮግራሞቹ ጋር ሀምዛ ሽፋ ነበርኩኝ። ቀጣይ እስከምንገናኝ ድረስ ሰላም።